ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ልጅም የወለዳችሁ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። Like ም እያረጋችሁ share ም እያረጋችሁ ቪዲዮን በማየት comment እየሰጣችሁ ስለምታግዙን ከልብ እናመሰግናለን። እግዚአብሔር ያክብርልን። እኔ ለማታውቁኝ ምስራቅ ልኖር ለልጆቼ ነኝ። ውድና የተከበራችሁ የቤቢ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት በ iron የበለጸጉ ምግቦች እንዴት ምንድናቸው? ጥቅማቸውስ? ዋነኛ የሚያስፈልገንን ነገር ማዕድናቶችን ከእነሱ ውስጥ እንዴት እናገኛለን? Iron በ iron ያለ ነገር ምንድን ነው የሚጠቅመን? ለነፍሰ ጡሮች፣ ለእኛ ለነፍሰ ጡር ላልሆኑ እንዴት ምን ያህል ጥቅም አለው iron ለእኛ ለህይወታችን የሚለው ነው። ንፋስ አለ፣ ኃይለኛ ንፋስ አለ። በጣም ይቅርታ ማለት ነው። ስለ ቪዲዮ ጥራት ለአንዳንድ ነገሮች ይቅርታ እየጠየቅኩኝ እስኪ ዛሬ ይዤላችሁ በ iron የበለጸጉ ምግቦች ምን ምንድን ናቸው? Iron አስፈላጊ ማዕድን ነው። በዋነኝነት የሚያስፈልገንም ኦክስጅን በመላ ሰውነታችን ለማጓጓዝ ስለሚረዳ ነው። Iron ን በማግኘታችን የምናገኛቸው የጤና ጥቅሞች ጤናማ የሆነ እርግዝና እንዲኖረን ያደርጋል። ኃይል መጨመር፣ የደም ማነስን ማከም፣ ሄሞግሎቢንን ማጎልበት፣ ድካም መቀነስ፣ የጡንቻ ጥንካሬን ማሻሻል፣ በሽታ የመከላከል አቅማችንን ማጎልበት፣ አትኩሮትን ማሻሻል። አትኩሮትን ማለት አንዳንዴ የምንዘነጋቸው አይምሮቻችን እንዲነቃቁ፣ አይምሮአችን እኛም እንዲነቃቃ አግዘነውም ደግሞ iron በምንወስድበት ጊዜ በጣም ትኩረት ኖሮን ብዙ ነገሮችን እኔ በምወስድበት ጊዜ ብዙ ለውጦችን በራሴ ላይ ስላየሁትኝ ነው። ግን እኔ መልመዱ ደግሞ በጣም አላስፈላጊ ነው። በምግብነት ብናገኘው፣ የምታገኙ ከሆነ በምግብነት ጉበት፣ የዶሮ ስጋ። ቆይ አሁን እስኪ ትኩረትን ማሻሻል፣ ሸንተረርን መቀነስ። ሸንተረር እንግዲህ በምንወልድበት ጊዜ ውፍረት በሚቀንሱበት ጊዜ በሰውነት ላይ የሚወጣ ሸንተረር ማለት ነው። እሱን በጣም ይቀንሳል ማለት ነው። እኔ ትኩረት ሰጥቼ አላየሁትም እንጂ የወሰድኩ ጊዜ እንደዛ አይነት ሸንተረር እኔ ሆዴ ላይ አለብኝ ማለት ያው አራት ልጅ የወለድኩ የልጆች እናት ስለሆንኩ ማለት ነው። ትኩረት ሰጥቼ ግን ራሴን አክሜ ራሴን ለማጥፋት ተጣጥሬም አላቅም። ለምን እንደሆነ አላቅም። ራሴን ሆኜ መኖር በጣም ደስ ይለኛል፣ ከውበትም ከምንም አንፃር ማለት ነው። እና ለጥሩ እንቅልፍ መተኛት በጣም relax ነው የሚያደርገው፣ ጥሩ እንቅልፍ ይሰጠናል። Iron በምንወስድበት ጊዜ ምንድነው ብዙ አይነት እንዳሉ የተመጣጠኑ ቫይታሚኖች አሉበት በውስጡ፣ ቫይታሚን B፣ ቫይታሚን B3፣ ቫይታሚን A፣ ቫይታሚን D3፣ ቫይታሚን D፣ ቫይታሚን በቃ ብዙ A ምናምን ብዙ አይነት እንትኖች ቫይታሚኖች አሉት። ስለወሰድኩኝ አውቀዋለሁ ማለት ነው። በ iron የበለጸጉ ምግቦች ምን ምንድን ናቸው? ጉበት፣ የዶሮ እና የበግ ጠቦት፣ አይገርምም? የዶሮ እና የበግ ጠቦት፣ ትንንሽ በጎችና ዶሮዎች ማለት ነው። ትንንሽ አሳዎች፣ የበሬ ስጋ፣ የበግ ጠቦት፣ እንቁላል፣ የታሸገ አሳ። በጣም እኔ የታሸጉ ምግቦችን በነገራችን ላይ ብዙም አልበላም። ባቄላ፣ ብሮኮሊ፣ አቮካዶ እና በጣም iron በጣም ጠቀሜታ አላቸው። እውነት iron ን በምናገኛቸው በመመገባችን የምናገኛቸው የጤና ጥቅሞች ለሚለው ማለት ነው። ኃይል መጨመር፣ የደም ማነስን ማከም፣ ሄሞግሎቢን ማጎልበት፣ ድካም መቀነስ፣ የጡንቻ ጥንካሬ ማሻሻል፣ በሽታ የመከላከል አቅም ማጎልበት፣ አተኩሮ ለማየት ማሻሻል፣ ሸንተረርን መቀነስ፣ ለጥሩ እንቅልፍ iron የበለጸጉ ምግቦች ምን ምንድን ናቸው? ጉበት፣ የዶሮ እና የበግ ጠቦት፣ ትንንሽ አሳዎች፣ የበሬ ስጋ፣ የበግ ጠቦት፣ እንቁላል፣ የታሸገ አሳ፣ ባቄላ፣ ብሮኮሊ፣ አቮካዶ።
በጣም ቆንጆ ናቸው። በነገራችን ላይ እንቁላልም አልበላም ስለማልወደውና የዚህ ሀገር ደግሞ እኔ pure ነው ብዬ ስለማልገምተው በጣም እንቁላል አልበላም ከሚባለው በላይ። እኔ ምግቤ እንጀራ በወጥና በሽሮ ነው የተወሰነ ነው። ስጋ ራሱ በዚህ ሀገር ያለው ስጋ በጣም እየጠላሁትኝና ከምመገበው ይልቅ በራሳችን ምግብ በሽሮ የምኖረውበት ጊዜ ይበልጣል። ጾም ሆኖ ጾምም ሳይሆንና አንዳንዴ በጣም ነው የሚገርመኝ ለራሴ ማለት ነው። እና ስጋም እንደ ስጋነቱ ጠቀሜታ አለው ለካ። እና በተቻላችሁ መጠን ጉበትም ስታገኙ ጉበትም ብትበሉ፣ እንደዚሁ የዶሮም ስጋ፣ ትንንሽ አሳዎች፣ የበሬም ስጋ፣ የበግ ጠቦትም፣ አብሶ የበግ ጠቦት ይባላል ለተሰበረ ለሰው ለአጥንት መጠገኛ ምናምን በጣም ጥሩ ነው። የዶሮ ስጋም እንደዚህ የዶሮ ጉበትም በጣም ጠቀሜታ አለው። በጣም እንደው እውነት ብሉ። ባቄላ ሁሌ እናገኘዋለን። ባቄላን አናጣም። ባቄላ ብንመገብ በጣም ጥሩ ነው። ጥራጥሬ ነገሮችን ብንመገብ። ውድና የተከበራችሁ ቤተሰቦቼ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።